በትግራይ ጊዜያዊ አስተዳደር ትዕዛዝ የተሰጣቸው ታጣቂዎች የደቡባዊ ትግራይ አስተዳደሮችን በኃይል መቆጣጠራቸው ተነገረ። በትግራይ ጊዜያዊ አስተዳደር ትዕዛዝ የተሰጣቸው ታጣቂዎቹ በደቡባዊ ትግራይ አስተዳደራዊ መዋቅሮች በኃይል ለመቆጣጠር መንቀሳቀሳቸውን ተከትሎ በአካባቢው ውጥረት መፈጠሩ ተነግሯል። ታጣቂዎቹ በአስተዳደሩ ትዕዛዝ መሰረት በትላንትናው ዕለት ወደ ዞኑ የገቡ ሲሆን የአካባቢውን አስተዳደር መቆጣጠራቸውም ተገልጿል። የትግራይ ፖሊስ መለዮ የለበሱ ናቸው የተባሉ የታጠቁ ኃይሎች ወደ ማይጨው፣ መሆኒና ጨርጨር ከተሞች እንዲሁም ሌሎች የዞኑ አካባቢዎች መግባታቸውን ነዋሪዎቹ ለአባይ ቴሌቪዥን ተናግረዋል። በዚህም የአስተዳደር ለውጥ እንዲያደርግ ወደ አካባቢው ተልኳል የተባለው ኃይል በኃይል ቢሮዎችን መቆጣጠር መጀመሩን ተከትሎ ውጥረት መንገሱም ከአካባቢው የሚወጡ መረጃዎች ይጠቁማሉ። ውጥረቱ የተፈጠረው ዞኑን በሚያስተዳድረውና የፕሬዝዳንት ሌተናል ጀኔራል ታደሰ ወረደ ጊዜያዊ አስተዳደር ስምሪት በሰጣቸው የታጠቁ ኃይሎች መካከል ነው። የታጠቁ ኃይሎች የዞኑ መቀመጫ የሆነችውን ማይጨው ከተማን በኃይል መቆጣጠራቸውን አስተዳዳሪው ትላንት ከቢቢሲ ትግረኛ ጋር በነበራቸው ቆይታ አስረድተዋል። የዞኑ ሕጋዊ አስተዳዳሪ እኔ ነኝ ያሉት አቶ ሀፍቱ ኪሮስ አላስፈላጊ ግጭትና ደም መፋሰስ ለማስቀረት በማሰብም ጽሕፈት ቤቴን ለቅቄ ወጥቻለሁ ሲሉም ተናግረዋል። በጊዜያዊ አስተዳደሩ በኩል የአመራር ሹምሽሩ ሰላማዊ ነው ቢባልም የዞኑ ዋና አስተዳዳሪ በበኩላቸው በዞኑ እየተከናወነ ያለው እንቅስቃሴ ኃይል የተቀላቀለ መሆኑን በማንሳት ተቃውመዋል። ኃይሎቹ ከአካባቢው ሚሊሻዎች የግል ትጥቅ እያስፈቱ መሆኑን ከአካባቢው የሚወጡ መረጃዎች የሚጠቁሙ ሲሆን ይህንንም ተከትሎ በአንዳንድ ቦታዎች የተኩስ ልውውጥ መካሄዱንም ምንጮቹ እንደነገሩት በመጥቀስ ዋዜማ ዘግባለች። በከተሞቹ የትግራይ ፖሊስ ዩኒፎርም እየለበሱ የታጠቁ ኃይሎች በብዛት የተንቀሳቀሱ መሆኑንም ነዋሪዎቹ ተናግረዋል። የጊዜያዊ አስተዳደሩ ፕሬዚዳንት ሌተናል ጀኔራል ታደሰ ወረደ ትናንት በሰጡት መግለጫ የአመራር ለውጥ እንዲያስተባበሩ አስመላሽ ረዳና የዞኑ የጸጥታ ኃላፊ ንጉሴ አበጄ ኃላፊነት እንደተሰጣቸው ተናግረው ነበር።